አሁን ደግሞ ቤተ መንግስት እንገኛለን። የንጉስ የመጀመሪያው ቤተ መንግስት አሁን የምንገኝበት ነው። ንጉስ ሚካኤል 1870 ወደ ስልጣን ከወጡ በኋላ 1875 ደግሞ እዚህ ጀሜ ኮረብታ ላይ ቤተ መንግስታቸውን መሰረቱ። እንግዲህ አጠቃላይ ቦታ ይህ ጀሜ ኮረብታ ይባላል። ስትራቴጂካዊ ቦታ ነው። ከቤቱ ውጭ ሆነን 360 ዲግሪ rotated ብናደርግ ማንኛውንም ቦታ ቁልጭ አድርጎ የሚያሳይ ነው። እንግዲህ ይህም የተመረጠበት ለጦር strategic አመቺ ቦታ ነው። እንግዲህ አጠቃላይ ቤተ መንግስቱ እዚህ እንዲሆን አስችሎታል። ቤተ መንግስቱ ስድስት ክፍል አለው ራሱን የቻለ ሳሎን፣ መኝታ ክፍል፣ መስተንግዶና ሶስት መታጠቢያ ክፍሎች አሉት። የእንግዳ፣ የእሳቸው፣ የባልተቤታቸው አለ። እንግዲህ ቤተ መንግስቱን ክፍሉን ውስጡን ያው እየተንቀሳቀስን የምናየው ይሆናል። ይሄ አሁን ያለንበት ሳሎን ይባላል። እንግዲህ ራሱን የቻለ ማሞቂያ አለው። Chimney ይባላል። Chimney ማለት ያው በፈረንሳይኛ አጠራር ነው። እንግሊዘኛ ደግሞ campfire ይሉታል። ይህ ብርድ በሚሆንበት ሰዓት ቤቱን ለማሞቅ ከሰል አንድደው ያው ቤቱን ለማሞቅ የሚገለገሉበት። ደግሞ ያለንበት መታጠቢያ ክፍል ይባላል። እነዚህ በጎን ላይ የምታዩቸው ሴራሚኮቹ በኋላ ላይ 1936 ላይ እድሳት እየተደረገለት ነው። ራሱን የቻለ ይሄ ባኞ አለ። እዛ ጋር እንደገና ውሃ ማሞቂያ ቦይለር አለ። ኢግኒክስ የሚል። እንግዲህ መታጠቢያ ክፍል የምንለው ይሄን ይመስላል። ይህ የእንግዶች መታጠቢያ የምንለው ነው። እኔን የሚንከባከበኝ የዚህ ቤት እንግዳ ከሆነ አስፈላጊውን ነገር ልብስ፣ ሌሎች ለመታጠቢያ አገልግሎት የሚውሉትን ነገሮች እዛ መልበሻ ክፍል ላይ ውጭ ይዞ ይጠብቀኛል። እኔ እዚህ ሻወር ታጥቤ ጨርሼ ስወጣ አንኳኳና እዚህ ከጨረስኩ ወይም ደግሞ በመካከል የምፈልገው ነገር ካለ አንኳኳለሁ። ይችኛዋ ትከፈታለች፣ ይቺ ማለት ነው። እና በዚህ "Somebody bring to me" ይላል ማለት ነው። ወይም ደግሞ ስጠኝ የምፈልገውን ነገር ይላል ማለት ነው። ይህንኛው ደግሞ የምናየው ችሎት ቤት ይባላል። ወደ ታች ground አለው ራሱን የቻለ ማለት ነው። በረንዳው ላይ ከታች በኩል በረንዳ አለው። በረንዳው ላይ ችሎቱ ይካሄዳል። ሌላኛው ታዳሚ ህዝቡ ማለት ነው። ታችኛው ልጅ ኢያሱ በረንዳ ላይ ሆኖ ችሎቱን ይከታተላል፣ የፍርድ ሂደቱን ማለት ነው። ለችሎት ዛሬ አምስት ስድስት ሰዎች የእነሱ ችሎት ዛሬ የሚታይ ከሆነ ወረፋ እስከሚደርሳቸው ይችኛዋ ደግሞ ከላይ እንደ ግርፍ ነገር ያረግናት ማለት ነው፣ ground አይነቷ እሷ ጋር ሆነን እንጠብቃለን። ማቆያ የምንለው ማቆያ ክፍል ትባላለች። እዛ ሆነው ወረፋ ይጠብቃሉ ማለት ነው። ይህንኛው አሁን ፊት ለፊታችን የምናየው የንጉስ ሚካኤል ጽሕፈት ቤት ይባላል። ዘጠኝ ክፍል አለው። እያንዳንድ ራሱን የቻለ በስራቸው ያሉትን ባለስልጣን ያው እንደ ደረጃው ማለት ነው ይዘው ውይይት የሚያካሂዱበት ነው። Just በአሁኑ የሚኒስትሮች ምክር ቤት እንደምንለው ማለት ነው። በዛን ሰዓት በጅሮንድ፣ ፊት አውራሪ፣ ቀኛዝማች፣ ግራዝማች just እንደዛ አይነት ያሉ የየራሳቸው ቢሮ ያለው ነው። ውስጡ ዘጠኝ ክፍል አለው እና ማንኛውም ፖለቲካዊ ጉዳይ፣ አገራዊ ጉዳይ፣ አጠቃላይ ሹምሽረት ማንኛውንም በተመለከተ ያው ውይይት የሚያካሂዱበት ቢሮ ነው ይሄ።
ይሄና ይሄ ያዛቸው።
ይህንኛው ፊት ለፊታችን የምናየው ደግሞ ይሄ ማለት ነው የልጅ ኢያሱ እልፍኝ ይባላል። እልፍኝ ማለት ማረፊያ፣ መመገቢያ ማለት። ይህንን እልፍኝ ያሰሩት ለልጄ ማረፊያ ብለው ነው ያሰሩት። የዛን ጊዜ ስልጣን ማዕከላዊ ቦታ ሰሜን ሸዋ ስለነበረ ልጅ ኢያሱ አንኮበር ነበረ እና አባቱ ጋር ለጉብኝት በሚመጣበት ሰዓት ከነአጃቢው የሚያርፍበት እልፍኝ ነው ይሄ። ይህንኛው ደግሞ የምናየው ፊት ለፊታችን ያለው ጸሎት ቤት ይባላል። ከላይ ፎቅና ከታች ground ያለው ነው። ከላይ ያለው ለጸሎት አገልግሎት የሚጠቀሙበት እና በተጨማሪ ለጦር strategic በአራቱም አቅጣጫ rotated እያደረጉ ለቁጥጥር አገልግሎት የሚጠቀሙበት ነው።
እይታ ነው።
ቤት ይባላል። የሚገለገሉባቸው material የሚያስቀምጡበት ነው። ታችኛው እንግዲህ አጠቃላይ ጸሎት ቤቱ ይህን ይመስላል።
ወደ እኔ ዞር ነው።
ይህንኛው የምታዩት ጄኔሬተር ማለት ነው። እዛ ቤተ መንግስት ያየነው መታጠቢያ ክፍሎች መብራት የሚገለገሉበት ነው። ሲመንስ ይላል። Made in Germany የሚል ጽሁፍ አለው ራሱን የቻለ። እንግዲህ አጠቃላይ ቤተ መንግስት የሚገለገሉበት ጄኔሬተር ነው ይሄ። ይህንኛው ነዳጅ diesel part ኡ ነው እዚህ ጋር የምናየው። ያንኛው ደግሞ አጠቃላይ የሚቆጣጠሩበት tower።
እንኳን በድንጋይ
አሁን እኮ ነው የተሰራው።
ነው እንዴ? እንኳን በድንጋይ።